ተማሪዎች እንዴት ናችሁ? Logic ወይም ደግሞ philosophy chapter 3 meaning of language ወደሚለው or function of language ወይም ደግሞ logic and language ወደሚለው ደርሰናል። እንግዲህ እየሄድን ነው፣ ምንም አይልም፣ እየተንቀሳቀስን እዚህ ደርሰናል። ይሄን ቪዲዮ chapter 3 ለመስራት እግዚአብሔር ረድቶኛል። እንግዲህ ሌላውንም እንደምሰራ ተስፋ አለኝ። ነገር ግን subscribe አድርጉ እሺ። Subscribe ካደረጋችሁ ብቻ ነው የኔ ቪዲዮ የሚደርሳችሁ። በተለይ በተለይ አስቸጋሪ ከወዲህ በቃ ከዚህ በኋላ ያለው ትምህርቶች ጠንከር ይላሉ። Logic ም ሆነ የትኛውም ጠንከር ጠጠር እያለ ነው የሚሄደው። አሁን እንደ ቀድሞ branch of branch ምናምን ምናምን የሚል ወሬ አይሰራም። አሁን ቀጥታ እየጠነከረ ስለሚሄድ ወደ serious ትምህርት ነው የምንገባው ማለት ነው። እንግዲህ chapter 3 ውስጥ ምን አለ መሰላችሁ? Meaning of language አለ። Meaning of language ን እናያለን። Function of language እናያለን። Deficiency of cognitive እናያለን። Term of disputes እናያለን። Dispute እናያለን። Dispute ወይም ደግሞ dispute የሚለውን እናያለን። Term ኡን form of dispute, sorry, form of dispute እናያለን። Intensional and extensional meaning term ን እናያለን። ሌላኛው ደግሞ ምንድነው? Meaning of definition እናያለን። Type of definition ም እናያለን። Technique of intensional and extensional definition የሚለውን ምን እናደርጋለን ማለት ነው፣ አብረን እናያለን። ቆይታችሁ ከኔ ጋር ይሁን። እንግዲህ ወደ language ኡ ወደ መጀመሪያው meaning of language ስንገባ language is the meaning of words and the form of speech used as expressing the feeling, motion, desire, thought and other so። Language ማለት ይኸውልህ የምን group ነው? የ word ኦች group ሆኖ ፍቺ ሊሰጥ የሚችልና ሀሳብን፣ ፍቃድን፣ ምኞትን፣ ውስጥ ያለውን የሆነ ነገርን ማውራት ወይም መግለጽ የምትችልበት instrument ምን ተብሎ ይጠራል? Language ተብሎ ይጠራል ነው። ሌላኛው ደግሞ ምንድነው? Language requires symbol such as words, sounds, gestures, sign that are pattern for purpose of communication። ለ communication የሚጠቅሙ communication ነክ በሆነ የሚያገለግሉ symbol ኦችን እንኳን ይጠቀማል ወይም ደግሞ ያስፈልገዋል። ማን? Language። ለምን? እዚህ ቅድም ላይ feeling፣ emotion፣ desire፣ thought የመሳሰሉትን ለመግለጽ ምን ያስፈልገናል እያለ ነው። Word፣ sounds፣ gesture, signs ያስፈልጉታል ነው። አያችሁ፣ በእነዚህ መሀል አልፎ ነው የሚያገለግለው እያለ ነው። There are two type of meaning፣ ሁለት አይነት meaning ኦች አሉ። Conceptual meaning and associative meaning የሚባሉ አሉ። ይህ conceptual meaning የሚባለው the definition of word themself። ለምሳሌ አንዳንድ word ኦች አሉ። ለምሳሌ ጋዜጣን ስታነብ እያነበብክ በቃ የሆነ የምትደነቅ ቦታ አለ። ወይም ደግሞ መጽሔት፣ እሺ መጽሔት ወይም መጽሐፍ ስታነብ የሆነ ቦታ በቃ ታነባለህ፣ ትገረማለህ። በቃ ትገረማለህ፣ ትገረማለህ ብለህ ትገረማለህ። አሁን የምትገረመው ምን በተደረገ ነው? ቃላቶች በሚገልጹት ራሱ እዛ ላይ ያለው ቃላቶችን አገላለጾች የነዛ ቃላቶች meaning ፍቺዎቹ ያ ስለሚያወሩት ነገር እዛ ላይ ስለተጻፈው ነገር እያወሩት ያሉትን አወራር ወይም ደግሞ አገላለጽ meaning ኡን እያየህ ትገረማለህ። ወይ እንደዚህ ህይወት ውስጥ ነው ያለፈው ማለት ነው እያልክ ስለዛ ሰውዬ ለምሳሌ የሆነ ሰውዬ ከዚህ ተነስቶ እዛ ደረሰ ብለው ሲያወሩ ምኖች ቃላቶቹ ማለት ነው መጽሐፍ ላይ ያለው ያነዛ ጽሁፈቶች በጽሁፈቶች ብቻ በቃ ትደነቃለህ። ምን ጽሁፈቱ ብቻ ያለው ፍቺ ያ ጽህፈት የጽህፈቱ ብቻ meaning ማለት ነው። እዛ ላይ ያለው የ word ኡ meaning ብቻ ምን ይባላል? Conceptual ማለት ነው። Conceptual meaning ይባላል። እዛ አንተም የምትረዳው ያ ያረዳደስ conceptual ማለት ነው። ሌላኛው ደግሞ associative meaning የሚባለው ምን መሰላችሁ? ያንኑ መጽሐፍ አንብቦ በ specialist በቃ አረዳድ ተረድቶ ማለት ነው። የሆነ ሰው ያነበበውን የሆነ ነገር፣ ያነበበውን ያን መጽሐፍ፣ አንተ ከተደነክበት ያን መጽሐፍ እሱም አንብቦ በቃ specialist አድርጎ፣ specially አድርጎ፣ ብትንትንትንትን አድርጎ ምን ሊያደርግ ይችላል? ሊያቀርበው ይችላል፣ ሊተርከው ይችላል፣ ሊያወራ ይችላል። አንተ ከእንትኑ ከተደነክበት አሳልፎ ማለት ነው። አንተ ከተገረምክበት አሳልፎ ምን ሊያደርግ ይችላል? ሊያወራና meaning ሊሰጥበት ይችላል። ያኛው ደግሞ ምን ይባላል? Associative meaning ይባላል ማለት ነው። ሌላኛው ደግሞ function of language ነው። ይሄ function of language የሚባለው ሁለት ቦታ ይከፈላል። Cognitive and emotive meaning ይባላል። እንግዲህ cognitive meaning የሚባለው ምን መሰላችሁ? Terminology that convey information። ይሄ convey የሚባለው ሁለት statement ኦች አሉ። የመጀመሪያው statement ምን መሰላችሁ? ፀሐይ ማለት ይላል። ስለ ፀሐይ ሊያወራ ሲፈልግ ፀሐይ ማለት ጠዋት በምስራቅ ትወጣለች፣ ማታ ደግሞ በምዕራብ ትገባለች። ጠዋት ስትወጣ ምናልባት ደስ ልትል ትችላለች። ከሰዓት ግን ትይዩ ስትሆን ወደ ማቃጠል ባህሪ ትመጣለች። እንደዛውም ደግሞ እያዘቀዘቀች ስትሄድ እየበረደች ትመጣለች እያለ ስለ ፀሐይ ያወራል። አሁን ይሄ ጽሕፈት ስለ ፀሐይ ሲያወራ እኛ ምንድን ነው የምንረዳው መሰላችሁ? Conceptual የሆነ በቃ እውቀቱን ነው። አያችሁ፣ እዛ ጋር ያለውን ፀሐይ እንዴት ምን አይምሯችን ውስጥ የአይምሯችን አረዳድ ማለት ነው። በቃ ያለውን ሀቅ እውነት እውቅና ጋር የተገናኘ፣ ከማወቅ ጋር የተገናኘ፣ በቃ ከመገንዘብ ጋር ወይ ደግሞ understand ከመሆን ጋር፣ ምን ከ knowledge ጋር የተገናኘ እንደዚህ አይነት እንትን ስናነብ ወይም ደግሞ እንደዚህ አይነት ጽሕፈቶቹ፣ እንደነዚህ አይነት የሚገልጹ ጽሕፈቶች ስናነብ ምን ይባላሉ እነዛ ጽሕፈቶች? Cognitive meaning ወይም ደግሞ በቃ እንደዚህ አይነት ቃላቶቹ ፀሐይ እንደዚህ ነችና እንዲህ ስትሆን እንዲህ ነች፣ እንዲህ እንዲህ እንዲህ፣ ይሄ የእውቀት ነገር ሲነገር ምን ይባላል? Cognitive meaning ይባላል። B ላይ ያለው ደግሞ emotive meaning የሚባለው terminology that express or evokes feeling ነው። ይሄ ማለት psychological ማለት ነው። ይሄ psychological በቃ የሆነ በቃ የሚያስፈራ ነገር፣ በቃ የሚያስፈራ ነገር እንትና የሆነ ጅብ አለ፣ ጥርሶቹ እንደዚህ በቃ ትላልቆች ናቸው፣ የተሳለ ምናምን ነው። በቃ አፉን እንዲህ ሲከፍት ይህን ያክላል። ከዛም በኋላ አይኖቹ ደግሞ ትላልቆች ናቸው፣ ሰውነቱ ጥቁር ነው፣ አቤት ግዝፈቱ ምናምን። ምን emotion ሆነ የምትሰማው እዚህ ጋር የሚሸናም አይጠፋም እያለ ምናምን ነገር ማለት ነው። ይሄ ምንድነው? Emotive ይባላል ማለት ነው። እንደዚህ አይነቶች ቃላቶች ይሄ በቃ ከ feeling ጋር የተገናኙ አይምሮ በቃ የሆነ አንተን emotion ውስጥ የሚከቱ ማለት ነው። እነዚህዎቹ ምን ተብለው ይጠራሉ? Emotive meaning ተብሎ ይጠራሉ ማለት ነው። ገባችኋ? ይሄ የምላችሁ የላይኛው ምንድን ነው? እውቀት ጋር የተገናኘ ነው። እውቀት በቃ general, free from any feeling, emotion, motivation ምናምን ላይ ነፃ የሆነ እንዲህ ዝም ብለህ እውቀት በቃ እውቀት ነክ የሆነው ምን ይባላል? Cognitive ይባላል። በእውቀት ደረጃ ዝም ብለህ normal ማለት የምትረዳው ነገር ግን በቃ የሆነ ጨለማ ውስጥ የሆነ ጭራቅ ወጣብኝ፣ አቤት እንዴት አባቱ እንደሚዘል፣ በዚህ ጋር ሲመጣ በዚህ ጋር፣ በዛ ጋር ሲመጣ አቤት አዘላሉ ምናምን ነገር፣ በቃ ጎራዴ ደግሞ ከእጁ ላይ ነበረ እንደዚህ ሲልብኝ ምናምን ቢላችሁ እናንተ በቃ ምን ጭምድድ በቃ እየተጨማደዳችሁ ነው የምትሰሙት ማለት ነው። ይሄ ምንድን ነው? ከ emotive meaning ጋር የሚገናኙ word ኦች ናቸው እንደዚህ አይነቶቹ ማለት ነው። ሌላኛው ምንድን ነው መሰላችሁ? Deficiency of cognitive ነው። እንግዲህ ይሄ cognitive ማለት ከእውቀት ጋር የተገናኘ ነው ብለናል። ብዙ ጊዜ logic ም የሚያጠናው ከ cognitive meaning ጋር ነው። ሁል ጊዜ እንትን የሚለው የሚመላለሰው ማን logic። Emotive ን የሚያየው ብዙ ጊዜ psychology ነው። Psychology ከ emotive ጋር ትንሽ ዝምድና አለው፣ ጎረቤት ናቸው። ይሄኛው ግን ከ cognitive ጋር ነው። ብዙ ጊዜ ህይወቱ ራሱ ምንድነው? Cognitive ነው።
የ logic ማለት ነው። እንግዲህ logic መሀል አንዳንድ word ኦች አሉ፣ deficiency of cognitive ማለት ነው። ማለት እንትን የሚያደርጉ ይሄ cognitive በእውቀት ደረጃ ይሄ የምናገኛቸው አንዳንድ statement ኦች ማለት ነው። ለምሳሌ ሙሉ paragraph ን የሚቀይሩብን፣ ሙሉ paragraph ን። ከዚህ በፊት የሆነ እንትን ነግሬያችኋለሁ እና ለምሳሌ logic ነበረ እና ፈተና ላይ ገባው። Logic ነው ምንድነው ፈተና ምን ላይ ነው የነገርኳችሁ? የሆነ ትምህርት ላይ ነግሬያችኋለሁ እና ፈተና ላይ ገባው። ፈተና ላይ ስገባ ምን ሆነብኝ መሰላችሁ? እኔም ማላቃት አንዷ ፍቺ፣ አንዷ ቃል ግን ሌላ ጊዜ አያታለሁ እኮ፣ እኔ እንትን ሳነባት አያታለሁ። በ dictionary ባያት ምን አለበት? ግን ሳላያት ቀርቼ ብዙ ፍቺ ያላት ቃሏ ማለት ነው። እኔ በአንዱ ብቻ ወስጄ ምን አደረገችብኝ? እንዳለ እዛ ላይ ያለውን ጥያቄውን በሌላ ነገር ቀይራ እንድረዳው አደረገችኝ። አያችሁ፣ እኔ በሌላ ነገር ቀይሬ እንድረዳው አደረገችኝ። ከዛን አጣሁት። በቃ ራሴን መስቀል እንጂ ምንም አልቀረኝም። ያለታ በጣም የተሰማኝ ምናምን እና ስቀልድ ነው። እኔ ራሴን እወዳለሁ፣ አልሰቅልም አባቴ። ይሄ deficiency የሚባሉ እንደዛ አይነቶች አጋጣሚዎቹ ምን ይባላሉ? Deficiency of cognitive ይባላሉ። ምን ላይ እንደዚያ cognitive የሚባሉ ወይም ደግሞ እዚህ ጋር የተናገርናቸው እነዚህ እውቀት information የሚሰጡትን፣ እውቅና ጋር የተገናኘ information የሚሰጡት word ኦች ላይ፣ አንዳንድ statement ኦች ላይ effective የሚያደርጉ word ኦች አሉ። አያችሁ፣ word ኦች አሉ። እነሱ ማን ናቸው ብለን ካየን vagueness የሚባሉ አሉ። Vagueness የሚባሉ አሉ። Ambiguity የሚባሉ አሉ። Vagueness and ambiguity። Vagueness የሚባሉ blur የሚያደርጉ ናቸው። ለምሳሌ fresh የሚባል አለ፣ poor የሚባል አለ፣ rich የሚባል አለ። አያችሁ፣ rich የሚባል አለ። እነዚህ word ኦች አንዳንድ ጊዜ may affect entire statement፣ statement ኡን ወይ ደግሞ እያነበብን ያለውን sentences ኡን ሊቀይሩብን ይችላሉ። እንዴት መሰላችሁ? ለምሳሌ ይሄ poor የሚለው poor መሆኑን በምንድን ነው የምታውቀው? እኔ ድሃ ነኝ ሲልህ እንዴት አዎ ድሃ ነህ ብለህ አትቀበለውም። ለምንድን ነው የማትቀበለው? አዲስ አበባ ውስጥ ሁሉም ሰው በቃ መኪና እያለ ሁላ ነው። መኪና አላቸው፣ ብዙ ለማኞች መኪና አላቸው፣ ብዙ የሚከራይ ቤት አላቸው፣ በጣም ሀብታሞች ናቸው። ድሃ ነኝ ብሎ እጁን ይዘረጋባል ፊት ለፊት መጣው። አይተሃል? እንደነዚህ አይነት ነገር ስላለ አየህ፣ ድሃ እንዳትለው ያስቸግራል። ኧረ ይሄ ሀብታም ነው እንዳትል በጣም ያስቸግራል። ነገር ግን ድሃ ብቻ ከተቀመጠ፣ word ኡ ውስጥ ድሃ ብቻ ከተቀመጠ ይሄ ምንድነው statement ኡ በቃ እርግጠኛ እንዳትሆንበት ወይም ደግሞ አይምሮህ እንዳይቀበል በቃ እየተጠራጠረ እንዲቀበል ያደርጋል። ነገር ግን እርግጠኛ እንድትሆን የሚያደርጉ አንዳንዶች አሉ። Rich የሚሉት እኔ ሀብታም ነኝ ብሎ በተለይ አንዳንዶቹ ይመጡና ምን ያደርጋሉ? እኔ ሀብታም ነኝ ብሎ ደፋ ቀና ይላሉ ፊት ለፊታችሁ የሆነ ራሳቸውን ክብር ለመጠበቅ ሲባል ሊሆኑ ላይሆኑ ይችላሉ። አየህ ነው ልትል ትችላለህ። አይ በቃ እንደዚህ አይነት ነገሮች ምክንያቱም ሀብታም የሚባለው እንዴት አይነት ሰው ነው? ሀብታም የሚባል ሰው እንዴት አይነት ሰው ነው? ድሃ የሚባል ሰው፣ fresh የሚባል ሰው፣ fresh የሚባል አየር ለምሳሌ ምን አይነት ነው? Fresh የሚባል አትክልቶች እንዴት አይነቶቹ ናቸው? እንደነዚህ አይነቶቹ ምን ይባላሉ? Vagueness ይባላሉ። በ statement ኡ ላይ በጣም ተጽዕኖ ያሳድራሉ ነው። ሌላኛው ደግሞ ምን መሰላችሁ? Ambiguity የሚለው ነው። እንግዲህ ይሄ ambiguity የሚለው ደግሞ mix up ነው የሚያደርገው፣ statement ውስጥ ያደርገ ይገባና እሱ ደግሞ በቃ ያኮላትፍሃል፣ ያኮላትፍሃል፣ ግራ ያጋባሃል፣ በጣም ግራ ያጋባሃል። ለምሳሌ light፣ light ብልህ ምንድን ነው light? አየህ፣ በነገራችን ላይ ambiguity ማለት ሁለት ፍቺ ያላቸው ቃላቶች ናቸው። ሁለት ፍቺ ምን ተመሳሳይ እንትን ሆነው አንድ word ሆኖ፣ አንድ word ሆኖ፣ አንድ word ሆኖ ነገር ግን የተለያየ ፍቺ ያለው ማለት ነው። የተለያየ ፍቺ ያለው light ብላችሁ ለምሳሌ ሁለት ፍቺ ያለው ምንና ምን? ቀለል ያለና መብራት አይደል? መብራት። ይሄ sound ምን ሁለት ፍቺ አለው። አይታችኋላ። Sound የሚለውን logic unit 2 ውስጥ አይተናል። Sound ምንና ምን? ይሄ sound የሚለው ምንና ምንን ይወክልናል?
አንደኛ ድምፅን፣ ሁለተኛ ደግሞ እውነት ጋር ከእውነታ ጋር የተገናኘ ምን አለው ማለት ነው? ፍቺ አለው ማለት ነው። ሌላኛው ደግሞ mad፣ mad በሌላ በኩል ጭቃ ነው፣ በሌላ በኩል እብድ ነው አይደል? Race፣ race፣ race በአንድ በኩል ሩጫ ነው፣ በአንድ በኩል ደግሞ ይሄ ዘር ነው። ገባችኋ? እንደነዚህ አይነቶቹ አንዳንድ ጊዜ እንትን ውስጥ ይገቡና ይሄ statement ውስጥ ሲገቡ ምን ያደርጉብናሉ መሰላችሁ? እንዳለ ይሄ statement ኡን ይቀይሩብናሉ። ስናወራ በቃ confidence እንዳናገኝ ያደርጉናሉ፣ እንድንጠራጠር ያደርጉናሉ። እንደነዚህ አይነቶቹ ምንድን ነው ማለት ነው? ለ language ውስጥ ኃይለኛ ተጽዕኖ አሳዳሪ፣ language of logic of language ውስጥ ኃይለኛ ተጽዕኖ አሳዳሪ ወይም ደግሞ እንከን የሚፈጥሩ ነገሮች ናቸው። እነዚህ ሁለቶቹ ማንና ማን ማለት ነው? Vagueness እና ambiguity የሚባሉት ማለት ነው። ሌላኛው ደግሞ form of dispute እናያለን። Form of disputes የሚባሉት ሁለት ናቸው። Verbal and factual dispute ይባላሉ። እንግዲህ verbal dispute የሚባሉ የቃላት አፈታት ላይ የሚያጋጥመን ግጭት ነው። ይሄ dispute ማለት እንዲህ መጋጨት ነው ወይም ደግሞ ማኩረፍ ወይም መጣላት ነው። እንግዲህ አንዳንድ ጊዜ language ባህሪ መሀል ሰውን ከሰው የማጋጨት ባህሪ አለው። Language መሀል ሰውን ከሰው ጋር የማጋጨት ባህሪ አለው። ከእነሱ መሀል አንድ ቅድሚያ ይሄ እነዚህም የማጋጨት አቅም አላቸው። በነገራችን ላይ ምናልባት ይሄ እንትኑ vagueness ላያጋጭ ይችላል። ነገር ግን ambiguity ምናልባት ሊሳተፍ ይችላል። ምክንያቱም አንዱ word ሁለት ፍቺ ስላለው ምናልባት መልካም አለው፣ አንዳንዶቹ ደግሞ ክፉ ሊኖረው ይችላል። አያችሁ፣ ክፉ ለምሳሌ ይሄኛው ምንድን ነው የምትሉት? በላ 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 የሚል ነገር አለ። እንደዚህ አይነት ነገር እንደነዚህ አይነቶቹ ምን ተብለው ይጠራሉ ማለት ነው? Form of dispute in language፣ language ውስጥ ግጭትን የሚፈጥሩ እንትኖች ማለት ነው። የመጀመሪያው ምንድነው? Verbal ይባላል። ሁለተኛው ደግሞ factual dispute ይባላል። ይሄ verbal dispute የሚባል ቃላቶች ላይ ስንፈታ ነው። ቃላት ለምሳሌ ቃላትን ስንፈታ በጥንቃቄ ሳንፈታ ስንቀር፣ አያችሁ፣ ቃላትን ስንፈታ እያነበብን እያለ የሆነ ደብዳቤ ተጽፎልን በትክክል ሳናነብ ቀርተን የሆነ ሰው ማን ነበረ አንብብ ተብሎ ሲጻፍ ጀርመን የሚለውን ጀመርን ብሎ አነበበ አሉ። ጀርመን የሚለውን ጀመርን ብሎ አነበበ አሉ። እያነበበ እያለ ጀርመን የሚለውን ጀመርን ብሎ አነበበ። አያችሁ፣ ይሄ ምንድን ነው? በትክክል ያለ መፍታት አጋጣሚ ይሄ የሀገርና የሆነ የጅማሬ እንትን ሆኖ ነው እንጂ ስድብ ሊሆንበት ይችላል። ሊኖር ምናልባት ስድብ ያለ ፍቺ ሊኖረው ይችላል። በአንድ በኩል መልካም፣ በአንድ በኩል ክፋት ያዘለ ቃላቶች አሉና እንደነዚህ አይነቶቹ ምንድነው ስናነብ በትክክል ካላነበብ ምንድነው ማለት ነው ግጭት ያመጣሉ ማለት ነው። ግጭት ያመጣሉ። በእርግጥ ይሄኛው verbal dispute ወይም ደግሞ በ verbal የሚመጣው ግጭት ረዥም ርቆ አይሄድም፣ ይታረቃሉ። ሌላኛው ደግሞ factual dispute ነው። ይሄ factual dispute ምንድን ነው መሰላችሁ? አንዳንድ ጊዜ statement ኡ መሃል ውሸት ልናወራ እንችላለን። እውነታው እያለ እኛ ውሸት የማውራት፣ ያነበብነው ሌላ፣ የተናገርነው ሌላ፣ ያየነው ሌላ፣ ያወራነው ሌላ። ምንድነው እንግዲህ ስለ language ነው ያወራን ያለ ነው። በ language መሀል የሚፈጠሩ ግጭቶች ናቸው። በማውራት ብቻ ነው የምትጣላው። ለምን ስለዋሸህ ሊሆን ይችላል፣ ወይም ሚስጥር ስላወጣህ ሊሆን ይችላል። አየህ፣ በ factual ዘንድ ወይም በመዋሸትና በ statement ኡ በመቀየር አንዳንድ ጊዜ ምን ይፈጠራሉ? ግጭቶች ይፈጠራሉ ማለት ነው። እንግዲህ በ factual dispute የሚመጡት መቀያየም ወይ ደግሞ ግጭቶች እግራቸው ሊርቅ ይችላል፣ እስከ ፍርድ ቤት ሊሄድ ይችላል። ቶሎ ብሎ በሽምግልና ሰፈር ውስጥ ካልተያዘ፣ ምክንያቱም እስከ ማገዳደል እንኳን ሊደርስ ይችላል።
ማገዳደል ሊደርስ እንኳን ይችላል። እንግዲህ ይሄኛው ነው። ሌላኛው ደግሞ intensional and extensional meaning terms ነው የምናየው። Intensional and extensional meaning term የሚባሉት ምን ናቸው መሰላችሁ? መጀመሪያ intensional የሚባሉት ለምሳሌ አዲስ አበባ ልበላችሁ። አዲስ አበባ ሀያት ክፍለ ከተማ ቀበሌ 01 የኔ ቤት። ሰዎች እንዳትመጡ እንዳትመጡ አደራችሁ። ዜሮ ቀበሌ 0 እንዲህ ብል አያችሁ፣ አዲስ አበባ ትልቁ ከተማ ነው። አሁን ከትልቁ አሁን ለምሳሌ አዲስ አበባ እንዲህ ከሆነች አያችሁ፣ ከዚህኛው ውስጥ ወዴት እየመጣው ነው? ወደዚች ወደ ትንሽ ክልል መጥቻለሁ። ከዛ ደግሞ ዜሮ ቀበሌ 01 ስመጣ ደግሞ ከዚህ ከትንሹ እዚህ ጋር መጥቻለሁ። ወይ ለምሳሌ ከአዲስ አበባ እንዲህ ከሆነች ሀያትን እንዲህ ልበላት፣ እንዲህ ብትሆን 01 ቀበሌ ደግሞ እንዲህ ብትሆን የኔ ቤት ደግሞ እዚች ጋር ብትሆን አያችሁ፣ ወዴት ከትልቁ ነገር ይሄ ለምሳሌ እቤቴ አዲስ አበባ ነው ብላችሁ በቃ የቱ ጋር ነው የምትፈልጉኝ? በቃ ፈልጋችሁ አታገኙኝም። ነገር ግን ሀያት ነው ብላችሁስ ትንሽ አሁን ምንም አይልም፣ ይቀላል። እዚህ ጋር መጣችሁ ታዩኛል፣ ይቀላል ትንሽ። ከሀያት ደግሞ 01 ነው ብላችሁ እዚህ ጋር ነው አያችሁ። እንደዚህ እንደዚህ ይሄ ምንድን ነው? Specific ቦታ specific ወይም ደግሞ የሆነ ነገር ለማየት ወደሚቀለን specific ቦታ ምን ተብሎ ይጠራል? Extensional intensional ተብሎ ይጠራል። Okay, intensional ተብሎ ይጠራል። Extensional የሚባለው ደግሞ ይሄ ከዚህ ወደዚህ ሲሄድ ምን ይባላል? Intensional። Intensional ሲባል look at here፣ ከዚህ ደግሞ ወደዚህ ሲመጣ አይ ከትንሹ ከኔ ቤት ዜሮ ቀበሌ 01 ሀያት አዲስ አበባ እያልኩ እንዲህ ሲመጣ ይሄ ደግሞ ከትንሹ ወደ ትልቁ እየተስፋፋ ሲሄድ ምን ይባላል? Extensional ይባላል። Extensional ይባላል ማለት ነው። እንግዲህ ባጭሩ intensional እና extensional ይሄን ይመስላል ነው። ለምሳሌ እዚህ ጋር ካየን intensional or connotation የሚባለው consist of quality or attributes ነው። የምን የ intensional ኡ ማለት ነው። የ extensional ኡ ደግሞ extensional ወይም ደግሞ denotation ነው የሚባለው። Consist of member of the class ነው። አያችሁ፣ ይሄ member of the class ነው፣ ቅድም እንዳሳየዋችሁ ማለት ነው። ሌላኛው ደግሞ እዚህ ጋር እንዳሳየዋችሁ ነው። ይሄኛው ለምሳሌ animal አለ፣ mammals ጡት አጥቢ ማለት ነው። ይሄ እንስሳ አለ፣ ጡት አጥቢ አለ፣ የድመት ዝርያ አለ፣ tiger አለ። አያችሁ፣ animal፣ mammals፣ feline and tigers። እንግዲህ ይሄኛው ወዴት እየሄደ ነው? ከእንደዚህ ከትልቁ ወደ ትንሿ ወደ specific እየሄደ ነው። ይሄኛው አወላገድኩት። ቆይ ይኸውላችሁ ይሄኛው ምን እየሄደ ነው ማለት ነው? ይሄኛው ወደ specific እየሄደ ነው፣ ወደ ትንሹ አየቱ ወደ tiger ሄደ። ብዙ ያለው ይሄኛው animal ብዙ ነገር ይዞ ነው ያለው። ከ animal ደግሞ mammals፣ mammal ም ብዙ ነገር ይዞ ነው ያለው። ከ mammals ም ተውትና ይሄ feline የድመት ዝርያ ራሱ ብዙ አይነት የድመት ዝርያዎች አሉ። ነገር ግን እዚህ ጋር specific አያችሁ፣ ከትልቁ ወደ specific ሲመጣ intensional ምን ይሆናል፣ extensional ምን ይሆናል የሚለውን አብረን እናያለን። ከትልቁ ወደ ትንሹ ሲመጣ intensional ኡ intensional ማለት ነው። ይኸውላችሁ ይሄኛው intensional ኡ increase ይሆናል። Intensional ኡ ምን ይሆናል? Increase ይሆናል። Extension ኑስ ምን ይሆናል? Extension ኑ ደግሞ አያችሁ እንጂ extension ማለት ነው Decrease ትሆናለች። ከትልቁ ወደ ትንሹ ሲመጣ ምን ትሆናለች? Decrease ይሆናሉ። የሁለቱን አያይዣለሁ። ከትልቁ ወደ ትንሹ ሲመጣ intensional increase፣ extensional decrease። በሌላ በኩል ደግሞ እዚህ ጋር ጽፌያለሁ tiger፣ feline፣ mammals፣ animals። አሁን እዚህ ጋር ምንድን ነው ያለው? ከትንሹ ነው። አሁን ይሄ tiger ትንሹ ነው፣ animal ትልቁ ነው። ከትንሹ ወደ ትልቁ ሲመጣ ማለት ነው። ከትንሹ ወደ ትልቁ እንደዚህ ሲመጣ፣ ከትንሹ ወደ ትልቁ እንደዚህ ሲመጣ intensional ምን ይሆናል? Extensional ምን ይሆናል? Look at there. Intension ኑ ከትንሹ ወደ ትልቁ ሲመጣ increase ይሆናል። Extension ኑ፣ sorry፣ extension ኑ ምን ይሆናል? እዚህ ላይኛው extension ኑ decrease ነው የሆነው። ይኸው እዚህ ጋር decrease extension ነው። እዚህ ጋር ግን increase extension ነው የሆነው ከትንሹ ወደ ትልቁ ሲሄድ። Intension ኑ ደግሞ እዚህ ጋር ይኸውላችሁ እንጂ የተሰመረበት intension ኑ ደግሞ ምንድን ነው የሆነው? ከትንሹ ወደ ትልቁ ሲሄድ decrease ነው የሆነው። አያችሁ፣ እዚህ ጋር decrease ነው የሆነው። ከትልቁ ወደ ትንሹ ሲሄድ ምን ይሆናል? ምን ይሆናል? ፈተና ላይ ስለሚመጣ ደጋግማችሁ አስቡት። ከትልቁ ወደ ትንሹ ሲመጣ intensional ኡ increase ሲሆን extensional ኡ ደግሞ decrease ይሆናል። ከትንሹ ወደ ትልቁ ሲሄድ extension ኑ ምን ይሆናል? Increase ይሆናል። Intension ኑ ደግሞ decrease ይሆናል። ለምንድን ነው ወደ ትልቁ ሲመጣ decrease የሆነው extension ኑ? Extension ኑ በባህሪው ምንድን ነው? Extension ማለት ምንድን ነው? በነገራችን ላይ ፍቺው ራሱ የሆነ ሰፋ ያለ ነገር ነው። የሆነ ሰፋ ያለ ነገር እንደዛ ነገር ነው። እሺ፣ እና ከፍቺው ጋር አያይዙት። ይሄን ይመስላል intensional እና extensional የሚለው ይሄን ይመስላል። ሌላ የምናየው ነገር ደግሞ ምን መሰላችሁ? The meaning of definition ነው የምናየው። Meaning of definition ሁለት ቦታ እንከፍለዋለን። Meaning እና meaning of definition ማለት ነው። Meaning of definition ሁለት ቦታ ነው የምንከፍለው። Define እና definiendum፣ define እና definiendum፣ define እና definiendum ተብሎ ይጠራሉ። ለምሳሌ define እና definiendum ምንድን ናቸው? Definition በባህሪ ሁለት ቦታ ነው የሚከፈለው። በባህሪ የሆነ ነገር definition ማለት የሆነ ነገር ግልጽ መግለጫ ማለት ነው። የሆነ ነገር የሚገልጽ ነገር ማለት ነው። Definition ማለት የሆነ ነገር ገላጭ አካል ወይም ደግሞ ገላጭ statement ማለት ነው። እንግዲህ ይሄ statement ኡ definition ኑ ሁለት ቦታ ይከፈላል። ምንና ምን? አሁን ያለው define እና definiendum ብለን ሁለት ቦታ እንከፍለዋለን። ለምሳሌ የሆነ definition ን እንናገር ወይም statement ማለት ነው። Definition የሆነ statement ዶክተር አብይ አህመድ is the hero of our world። ዶክተር አብይ is the hero of our፣ እስቲ ድገሙት። አልሰማውም። ዶክተር አብይ is the hero of our world። ይህ ማለት ምን ማለት መሰላችሁ? ከዚህ ተነስቶ እዚህ እስከሚደርስ ድረስ ይሄ statement ምን ተብሎ ይታወቃል? Definition ነው። አያችሁ፣ definition ነው። እንግዲህ ይሄ definition ሁለት ቦታ እንከፍለዋለን። ምንና ምን? Define እና definiendum ብለን ሁለት ቦታ እንከፍለዋለን። ይሄኛው define የሚባለው ለማን ናቸው መሰላችሁ? ተገላጭ ወይም ደግሞ subject የሚባል አለ እንግሊዘኛ ውስጥ subject የሚባል፣ ያ ተገላጩ አካል ማለት ነው። የምንገልጸው አካል ማን? ዶክተር አብይ። እዚህ ዶክተር አብይ ነው። እዚህ ጋር subject ኡ ማን ነው? ዶክተር አብይ ነው። ጀግናው ማን ነው? የዓለማችን ጀግና ማን ነው? ዶክተር አብይ ነው አይደል? አዎ፣ ዶክተር አብይ ነው። እዚህ ጋር የተገለጸው ዶክተር hero፣ የዓለማችን hero የተባለው ማን ነው? ዶክተር አብይ ነው። Subject ኡ ማን ነው? ዶክተር አብይ ነው። Define የሚባለው በዚህ አጋጣሚ ማን ማለት ነው? Subject ማለት ነው። እንግዲህ define የሚባለው ተገላጩ አካል ሲሆን ሌላኛው እነዚህ ደግሞ the hero of is the hero of World የሚባለው ወይም ደግሞ object የምንላቸው ደግሞ እነዚህ ማን ተብለው ይጠራሉ? Definiendum ተብለው ይጠራሉ። ቅር ያላችሁ ካለ እንግዲህ ምንም ማድረግ አይቻልም። Type of definition፣ type of definition። እንግዲህ type of definition ውስጥ ምን ምን አለ መሰላችሁ? Stipulative የሚባል አለ። Stipulative definition የሚባል አለ። Type of definition ናቸው። እሺ፣ እነዚህ type of definition ናቸው። እዚህ ጋር meaning of definition ሁለት ቦታ ከፍለን ነው ያየነው። Definiens እና definiendum ብለን አይተናል። አሁን ደግሞ type of definition ስንት አይነት definition ኖች አሉ የሚለውን አምስት አይነት definition ኖችን እናያለን። መጀመሪያው ያለው stipulative definition ሲሆን ሁለተኛ ላይ ደግሞ lexical definition ነው። ሶስተኛ ላይ ደግሞ precise definition ነው። አራተኛ ላይ ያለው ደግሞ theoretical definition ነው። አምስተኛ ላይ ያለው persuasive definition ተብለው የ definition of type ተብለው ይታወቃሉ ማለት ነው። እንግዲህ እነዚዎቹን አንድ በአንድ ብናይ ይሄ stipulative definition የምንላቸው ምን መሰላችሁ? ቀድሞ የነበረ ፍቺ ያለው word ሆኖ አንድ ላይ መጥቶ ሌላ ፍቺ የሚሰጥ፣ አያችሁ፣ ቀድሞ የነበረ ነገር ነው። ቀድሞ በሌላ ፍቺ ሲሰጥ፣ ሌላ ፍቺ በመስጠት፣ ሌላ ትርጓሜ በመስጠት ሲያገለግል የነበረው አሁን ደግሞ እዚህ ጋር መጥቶ አንድ ላይ ሲመጡ ሌላ ፍቺ ራሱን የቻለ ደግሞ ከዛኛው ለየት ያለ ሌላ ፍቺ ሊሰጥ የሚችል definition ምን ተብሎ ይጠራል? እስቲ ነው፣ እስቲ አይደለም፣ stipulative ነው። Stipulative definition ይባላል። Stipulative definition የምንለው ለምሳሌ ምጸረ ቃል ታውቃላችሁ? ምጸረ ቃል ቀድሞ እዛ ጋር ሌላ ነገር ነው፣ እዚህ ጋር ሌላ ነገር ነው። አያችሁ፣ ቀድሞ ሌላ እዚህ ለምሳሌ የአህያ ሜዳ፣ የአህያ ሜዳ የሚባል ሜዳ ራሱን የቻለ ሌላ ነው። አህያስ የሆነ ዳልቻ ነገር፣ አመዳም የሆነች በቃ የሆነ ከለሯ ነው ያልኳችሁ፣ ከለሯ ምናምን አመዳም ነገር ነች። አዎ፣ አመዳም ማለት በነገራችን እንዲሁ color ነው እንጂ ስም አይደለም። ሰው አመዳም ቢሏችሁ ቅባት ተቀባ ነው እንጂ ስም አይደለም፣ ስድብ አይደለም። እሺ፣ ምክር ነው። እና እንቺ ምንድነች? አህያ ማለት ሌላ፣ ሜዳ ማለት ሌላ። አንድ ላይ ሲመጡ ደግሞ ምን የሚሰጡ ያሉ ማለት ነው? ሌላ ቡሬ የሆነች zebra የሆነች እንስሳ ስም ይወክሉልናሉ ማለት ነው። እንግዲህ ለምሳሌ እዚህ ጋር የሆነ ምሳሌ ወስዷል፣ እንትን ምሳሌ ወስዷል ሞጁላችሁ። Tiger፣ የ tiger ልጅ፣ የ tiger ወንዱ ልጅ እና የ lion ሴቷ ልጅ፣ የ tiger ኡ ወንዱ ልጅ፣ የ lion ሴቷ ልጅ ምን ተብለው ይጠራሉ? Tigon ተብለው ይጠራሉ። ሁለቱም lion ኑ ሴቷ ለ tiger ኡ ወንዱ ምን ተብለው ይጠራሉ? Tigon ተብለው ይጠራሉ ነው። በሌላ በኩል ደግሞ የ lion ኑ ወንዱ ልጅ፣ የአንበሳው ወንድ ልጅና የነብሩ ሴቷ ልጅ ምን ተብለው ይጠራሉ? Liger ተብለው ይጠራሉ። አያችሁ፣ ቀድሞ ሌላ ሌላ ፍቺ ሲሰጡ ነበር። ታይ ቀድማ ያለች፣ ይሄ tig የሚለው የነብሩ፣ ON የምትለው ደግሞ ከ lion የመጣች ሲሆን አንድ ላይ ደግሞ ሌላ ፍቺ ሰጡ ማለት ነው። ሌላኛው ደግሞ እዚህ ጋር lion የምትለው lion እቺ LI የአንበሳዋ የስሙ የጅማሬ ነገር ነች እንጂ ger ደግሞ የ tiger የመጨረሻዋ እንትን ፊደል ነች እና አንድ ላይ መጥተው liger ብለው ለልጆቻቸው ስም ተረፉ ማለት ነው። እንግዲህ ይሄኛው ምንድን ነው? ቀድሞ የነበረ አሁን ደግሞ ሌላ ፍቺ ሊሰጥ የሚችል definition ምን ተብሎ ይጠራል? Stipulative definition ተብሎ ይጠራል። ምጻረ ቃል፣ ምናልባት ምጻረ ቃል ሙሉ በሙሉ እንዳትወስዱ፣ እኔ እርግጠኛ አይደለሁም። እሺ፣ ምጻረ ቃል እርግጠኛ አይደለሁም። እና ሁለተኛ ደግሞ ምንድን ነው? Lexical definition ነው። ይሄ lexical definition የሚባሉት ምን መሰላችሁ? አንዳንድ ጊዜ ቅድም እዚህ ጋር አውርተን ነበረ። Ambiguity ምንድን ነው? Light፣ sound፣ mad፣ race የሚባሉት ብዙ ጊዜ በተደጋጋሚ ችግር ይፈጥራሉ። እነዚህ ቃላቶች አይደል? ችግር ይፈጥራሉ። ምክንያቱም ቅድም እንዳለው ምን በማለት አንተ የምትፈልገው የሆነ ነገር ለመግለጽ ብለህ ጽፈኸው ነገር ግን እሱ ለካስ አንተ ሌላኛውን ፍቺውን አላስተዋልክም እና ሌላኛው ፍቺ ይሳደባል፣ ይማታል። ወርቅና ሰም የሚባል አለ። ወርቅና ፈሊጣዊ አነጋገሮች። ፈሊጣዊ አነጋገሮች ማለት በምን ላይ ተመስርተው ነው? በምን ላይ ተመስርተው ነው? በ ambiguity ላይ ነው። የመጀመሪያው እንትናቸው ambiguity በሚለው ላይ ነው። እኒህ በተመሳሳይ ቃላቶች ላይ እንትን ተመርኩዘው ነው የሚያደርጉት። እና እሱኛው አንዳንድ ጊዜ ምንድን ነው ፈሊጣዊ ማለት ሰውን ለመንካት ስትፈልግ፣ በቃል ልትመታ ስትፈልግ በሱ ነው የምትናገረው ነው። እንግዲህ ይሄኛው ደግሞ lexical የሚባለው እዛ ጋር ያለው የዚህኛውን እጥረት የ ambiguity ን እጥረት ሊቀርፍ ሲባል የተገኘ definition ነው፣ ወይም ደግሞ የቆመ ጠበቃ የቆመ definition ነው። ለምሳሌ same word ሆነው የተለያየ ፍቺ ያላቸውን ምን የሚያደርግ ማለት ነው? ተገቢ ፍቺውን የሚሰጥ፣ ተገቢውን ፍቺ የሚሰጥ ወይም ደግሞ ማብራሪያ የሚሰጥ definition ማን ይባላል? Lexical ማለት ነው። Dictionary ያዊ መዝገበ ቃላት የሚባል አለ። እንደነሱ አይነቶቹ ማን ተብለው ለምሳሌ መዝገበ ቃላት ነው የምንጠቀመው። መዝገበ ቃላቶችን ነው የምንጠቀመው። እንዴት እንደምንጠቀም ለምሳሌ light የሚል አለ። Light የሚል አለ። Light ሳይሆን mad፣ mad እንውሰድ። Mad፣ mad ምን ይላል dictionary? እዚህ ጋር noun ይላል። እዚህ ጋር ደግሞ verb ሊለን ይችላል። Mad አያችሁ፣ እንደነዚህ አይነቶችን አንዳንዶቹ ስም ሊለን ሊሰጥ ይችላል። አንዳንዶቹ ደግሞ ግስ እያለ እንደዚህ ሊፈታ ይችላል። ያን ጊዜ እኛ ልንረዳ እንችላለን በቀላሉ ወቅቱ ሁኔታ ማለት ነው። ለምሳሌ እንደ Oxford dictionary ዎችን ብታዩ lexical definition ነው የሚሰጡት ማለት ነው። Lexical definition ን ነው የሚሰጡት። ሌላኛው ምንድን ነው ነበረ? Precise definition ነው። ይሄ ደግሞ precise definition ደግሞ vagueness ን reduce ለማድረግ ነው። Vagueness ን reduce ማለት የሆነ statement ውስጥ እንደዚህ vagueness የሆኑ ቃላቶች ሲመጡ እነሱን እኛ እንዳንጠራጠር ወይም ደግሞ በቃ አይምሯችን ውስጥ statement ኡ ደብዛዛ ለመሆን ምክንያት ይሆናሉ እና ብዙ ጊዜ አይምሯችን ውስጥ ደብዛዛ እንዳይሆኑ እንደነዚህ አይነቶች አይምሯችን ወይም ደግሞ ያ statement ኡን እንዳያደበዝዙብን፣ blur እንዳያደርጉብን ምን ይጠቅመናል ማለት ነው? ይጠቅመናል ማለት ነው። ይሄ precise definition ለምሳሌ poor ካለ poor ምንድን ነው? Poor ማለት ወይም ደግሞ ደሃ ማለት poor is ይልሃል። Poor is በቀን ወይም ደግሞ በወር ከ500 ብር በታች ገቢ ያላቸው ናቸው። 500 ብር ገቢ ያላቸው ናቸው ቢልህ አሁን ምን አደረገ ማለት ነው? Specific ቁጭ አደረገልህ ማለት ነው። ከዛን አንተ በቃ ታምናለህ። አየህ፣ ሌላ ሰው መጥቶ ድሃ ነኝ ቢልህ ገቢ ስንት ነው? በቃ ትንሽ ነች። ስንት ነች? 5,000 ብቻ ነች። ስለዚህ ምንድን ነው ድሃ ነኝ እያለህ ነው። ያኔ ነው አንተማ ትለዋለህ ማለት ነው። እንግዲህ እንደዚህ አይነቶቹ ምን ይባላሉ? Precise ነው። Precise definition የሚለው vagueness ን reduce ሊያደርግልን ነው የሚጠቅመን። ሌላኛው ደግሞ ምን ነበረ? Theoretical ነው። ይህ theoretical የሚለው theoretical definition የሚባለው ብዙ ቦታ አለ፣ ብዙ አይተናል። Theoretical ወይም ደግሞ ይሄ theoretical ለምሳሌ theoretical ማለት የሆነ research ካደረክ በኋላ የምትሰጠው set of principle ነው። Set of principle የምታስቀምጣቸው ማለት ነው። ለምሳሌ ይሄ ማለት ትላለህ force ማለት in third in Newton force ማለት in Newton second law፣ in Newton second law ውስጥ Acceleration ማለት፣ sorry፣ acceleration ማለት ወይም ደግሞ force ማለት ብለህ theory ስታስቀምጥ የተቀመጠ theory አለ። Acceleration is direct proportional of force, inverse proportional of mass ብለን እንዲህ የሚቀመጠው እንደነዚህ አይነት principle ኦች ምን ይባላሉ? Theory ተብለው ይጠራሉ ማለት ነው። ምን ተብለው ይጠራሉ? Theory። Theory ማለት ሲጀመር ብዙ theory ዎችን አይተናል። ብዙ theory ዎች ቅድም የሆነ ቪዲዮ ሰርቻለሁ። እዛ ቪዲዮ ላይ ብዙ theory ዎችን ሳነሳ ነበረ። የሆነ theory እንደዚህ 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 ብሎ ተናገረ። ይሄኛው theory ደግሞ እንደዚህ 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 ብሎ ነው ያወራው። ይሄኛው theory ደግሞ እንደዚህ እንደዚህ አይነት ነገር ብሎ አውርቷል ብለን ብዙ ነገሮችን ሳስተምር ነበረ ቅድም አስታውሳለሁ። እንግዲህ ይሄን ይመስላል። አምስተኛ ላይ ያለው ደግሞ persuasive ይባላል። Persuasive definition ይባላል። ይሄ persuasive definition ማለት ሰውን ለማሳመን የምንጥረው በቃ የሆነ አላ psychological ይሁን logical ይሁን ብቻ ብልጠትም ይሁን ምንም ምንም ቀላቅለህ ብቻ ሰውን ለማሳመን የምትጥረው ነገር ነው። ለምሳሌ እርግዝናን ውርጃ ማለት ነው። እርግዝናን ማስወረድ ኃጢአት ነው። በህብረተሰቡ ቅቡልነት የለውም። በጣም አስጸያፊና ነውር የሞላበት ተግባር ነው አይደል? ሰውን ነፍስን ያክል እንደ ማጥፋት ነው። ይሄ በማንም ዘንድ ተቀባይነት የለውም። ሰው ሁሉ ምን ይለዋል? ይሄ ስለሚጠፋው ነፍስ ወይም ደግሞ ስለ ሕፃኑ በቃ ብዙ ይሰቀጥታል። ማንም ስለዛኛው መልካም ነው ብለህ ብታወራ ማንም አይቀበልህ። ስለምን? ስለ ውርጃ ማለት ነው። ግን አንተ ግን ብልጥ ከሆንክ ወይም ደግሞ እንቺን ነገር መጠቀም ስትፈልግ፣ persuasive definition መጠቀም ስትፈልግ አስበሃል ትላለህ። መጀመሪያ ረዥም ምላስ ካለህ ማለት ነው። እንቺ ልጅ ህፃን ነች እኮ፣ ገና 12 ዓመት ነች። እንግዲህ እንቺን ልጅ ህይወቷን ብናተርፍ አንችልም አይሻልም? እንጂ ገና ሰውነቷ ለመውለድ አልደረሰም። ገና እንደምታያት ልጅ ነች። ገና ደግሞ ሰውነቷ በጣም እንደ ሌሎች እንኳን አልፋፋም። እንደዚህ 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 ነው ብለህ ያሌለ ምክንያት ከዛና ከዚህ ከዛ ከዚህ አምጥተህ የማይመስለውን አስመስለህ ብዙ ወሬ አውርተህ እዚህ ጋር በሬ ወለደ ሁላ ቀላቅለህበት ሌላ ሰውን ማሳመን። አዎ እውነትህን ነው ይላል መጨረሻ ላይ። እውነትህን ነው ለካስ እንደዚህም ነገር አለ እንዴ? በቃ አዎ ውርጃ ለካስ ይጠቅማል ይሉሃል። ቅድም በኢየሱስ ስም የሚልህ ሁላ አሁን አዎ ኧረ ጥሩ ነው፣ መልካም ነው፣ መልካም ነው ይላል። አየህ፣ እንደዚህ አይነቶቹ ምን ታደርጋለህ ማለት ነው? አይምሮ የማሳመን ግን የማያምኑትን የማይቀበሉትን አንተ ግን እንዲቀበሉ የማድረጉ ሂደት ምን ተብሎ ይጠራል? Persuasive definition ተብሎ ይታወቃል ማለት ነው። እንግዲህ ይሄን እንዲህ በሚመስል አይተናል። ሌላኛው ምንድን ነው? Technique of intensional and extensional definition ነው። አሁን በ intensional መልክ definition ኑን ማስቀመጥ፣ በ extensional መልክ definition ን ማስቀመጥ ነው። አሁን ደግሞ እሺ፣ extension ማለት ምንድን ነው? ሰፋ ያለ ማለት ነው። ሰፋ ባለ ሁኔታ ነገሮችን እንዴት እናስቀምጣለን? እንዲህ ደግሞ ወደ ሰብሰብ ያለች ወይም ደግሞ ወደ qualify ወደ ሆነው ደግሞ እንዴት definition ኑን እናስቀምጣለን የሚለው አብረን እናያለን። መጀመሪያ ላይ የምናየው technique of intensional definition ነው። Technique of intensional definition ነው። እንግዲህ መጀመሪያ ላይ ያለው technique of intensional definition ስር ምን አለ? Synonym definition አለ፣ Epistemology definition አለ፣ operational definition አለ፣ definition of genus አለ። አያችሁ ስንት ናቸው? አራት ናቸው። ሌላም ደግሞ ሌላኛው blackboard ላይ እኔ እንደ ሌሎቹ አይደለሁም፣ ሀብታም ነኝ፣ ሀብታም ነኝ። እኔ ሁለት blackboard ነው ያለኝ፣ white board ነው ያለኝ ስላለ ተበድሬ ነው፣ ተበድሬ ነው፣ ተበድሬ ነው። እንግዲህ እዚህ ጋር የምናየው ደግሞ technique of extensional ን እናያለን። ቅድሚያ ግን የትኛውን ነው የምናየው? Intensional ኡን እንይ። እንግዲህ intension ውስጥ ያሉትን synonymous definition አለ፣ etymology አለ፣ operational አለ፣ definition of genus አለ። እነዚህ በስፋት እናያለን ማለት ነው። እንግዲህ synonymous የሚለው definition ምን የያዘ መሰላችሁ? የተለያየ word ኦች ናቸው። እዚህ ጋር synonymous ማለት እንግሊዘኛ ውስጥም ተምረናል። ይሄ ነገር ይሄኛው አለ anti ወይ ረሳሁት። ሁለት አለ፣ ተቃራኒ ፍቺ ያላቸው እና ተመሳሳይ ፍቺ ያላቸው። እንዴት አይነት የተለያየ word ኦች ሆነው ተመሳሳይ ፍቺ ያላቸው ማለት ነው። ተመሳሳይ ፍቺ ያላቸው እነሱ እነማን ናቸው? ተመሳሳይ ፍቺ ያላቸው word ኦች ማን ተብለው ይጠራሉ መሰላችሁ? Synonymous ተብለው ይጠራሉ። Synonymous definition ለምሳሌ observe እና see ማለት መመልከት ነው። ማየትና መመልከት ምንድን ነው ልዩነቱ ማለት ነው? ምናልባት የሆነ ልዩነት ሊኖር ይችላል፣ ግን ይሄ ልዩነቱን የምታየው በ specialist ካየኸው ነው አይደል? Specialist ምንድን ነው ዛሬ specialist specialist አፌ ላይ የሮጠ ነው። Specialist ልሆን ነው መሰለኝ። በ special ስታዩ ነው። እሺ፣ በተለየ መንገድ ስታየው ብቻ ነው ልዩነቱ የሚታየው። Observe እና see ምንድን ነው እንትናቸው ፍቻቸው? ፍቻቸው ምንድን ነው? ማየትና ማየት ነው፣ ወይም መመልከትና መመልከትና እንደ ማየት ማለት ነው። ሌላኛው ደግሞ trouble እና difficult the same meaning ነው ያላቸው። Student እና pupil the same meaning ናቸው አይደል? እነዚህ የተለያየ word ያላቸው፣ የተለያየ word ስላቸው የፊደል አቀማመጣቸው የተለያየ ነው፣ የማይገናኝ ማለት ነው። ነገር ግን ፍቻቸው የሚገናኝ ነገር ግን ከ ambiguity ጋር እንዳይመሳሰልባቸው። የ ambiguity ምንድን ነው? አንድ word ነው። አንድ word ሆኖ የተለያየ ፍቺ ያለው። እዚህ ጋር የተለያየ ፍቺ አንድ word አያችሁ። እዚህ ጋር የተለያየ ፍቺ አንድ word ያለው እዛ ጋር ነው ambiguity። አንድ word የተለያየ ፍቺ፣ እዚህ ጋር ግን የተለያየ word አንድ ፍቺ። አየህ፣ አንድ ፍቺ የነዚህ ሁለቱ word ኦቹ ምናቸውም አይመሳሰልም። በ spelling ቁጥር ብንሄድ የዚህኛው 6 ነው፣ የዚህኛው 3 ነው። ግን ፍቻቸው አንድ ነው ማለት ነው። እዚህ ጋር ደግሞ light የሚለው word ኡ አንድ ነው። ነገር ግን ምንና ምንን ይወክላል? ክብደትን ወይ ደግሞ ቅለትንና ብርሃንን ይወክልልናል ማለት ነው። እንግዲህ የተለያየ ፍቺ የተለያየ word ኖሮ አንድ ፍቺ ያለው ምን ተብሎ ይጠራል? Synonymous ተብሎ ይጠራል። ሁለተኛው ደግሞ etymology ነው። Etymology definition ነው። እንግዲህ ይሄኛው using root or ደግሞ as center ነው። ይሄ እንግዲህ ትታወቃለች። አዎ፣ ዲሞክራሲ ከሁለት ቃል ነው የመጣው። ከምንና ከምን? ከዲሞና ከክራሲ። ከየትኛው ቃል ነው የመጣው? ከግሪክ ነው የመጣው። በቃ ብዙ ጊዜ ከየት ነው? ከግሪክ word ነው የሚለው። አቤት እንጂ ግሪክ እንጂ ግሪክ፣ ከግሪክ word ምን ከግሪክ word። Logic ከምንድን ነው የመጣው? ከግሪክ word ምን ከሚለው? ከ logos ከሚለው ላይ ነው የመጣው። እንደዚህ አይነት ነገሮች እኔ የሚለው ይሄ ከጥንታዊ ነገር ጋር አገናኝተን የምናወራው ደግሞ etymology ይባላል። Etymology definition ይባላል። Etymology definition ይባላል። ሌላኛው ደግሞ operational definition የሚባለው procedure ነው። ይሄኛው operational definition የሚባለው ምንድነው? እሱ procedure ነው። የሆነ procedure አሲድ የሚባለው ለምሳሌ የሆነ ነገር አሲድ ለመባል ግዴታ ትላለህ እንደዚህ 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 ማድረግ አለብህ። ወይም ደግሞ ለምሳሌ ወጥ የሚባለው ወጥ ሲፈላ ትላለህ። ወጥ የሚባለው ቅድሚያ ሽሮ ትጨምርበታለህ፣ ከዛን ውሃ ትከልስበታለህ፣ ዘይት ትደርብበታለህ፣ ጨውም ለናሙና ሽንኩርት ጠፍቷል ግን ቢቀላቀልበትም ችግር የለውም። ወይም ደግሞ በቃሪያ ትሸውዳለህ። እንደዚህ እያለ የሆነ በቃ procedure ኦች አሉ።
ከዛን የሆነ ነገር እያስቀደምክ ወይም ደግሞ የሆነ ነገሮች እንደዚህ procedure ኦችን እያወራህ እንደዚህ እየቀላቀልክ የምትናገራቸው ነገሮች ምን ተብለው ይጠራሉ ማለት ነው? Operational definition ተብለው ይጠራሉ። ገባችሁ ወይ አልገባችሁም? እኔ እኮ ይሄኔ እኮ ዝም ብዬ እየለፈለፍኩ ነው። ገብቶሃል? አታፍጥጥ አታፍጥጥ። ገባህ ወይ? ቆይ ጥያቄ አለ። እስካሁን ድረስ ከተማርነው የትኛው ነው ያልገባችሁ? ምንም አልገባችሁም። ገባችሁ? ተስማምተናል። እንደዛ ከሆነ እንግዲህ አሁን ምንድን ነው ያየነው? Operational definition ን አይተናል። ምን procedure ያለው ማለት ነው። ከዛን አራተኛ ላይ ያለው ደግሞ ምንድነው? Definition of genus ነው። እንግዲህ ይሄኛው ባዮሎጂ ዘጠነኛ ክፍል ትዝ ይለኛል፣ ትዝ ይለኛል፣ ትዝ ይለኛል፣ ትዝ ይለኛል። የሆነ ነገር ምድብ አለ። የሆነ ምድቦች የእጽዋቶች የመጀመሪያው የምናስቀምጣለን። እንደዚህ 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 ብለን እየተነተን ነው የምንሄደው ነገር ማለት ነው። ለምሳሌ ይሄን የምናስቀምጠው መጀመሪያ ምንድነው? Parent ወይም ደግሞ mother ነው። Mother species ዋ ምንድነው? Mother species mother፣ ስለ mother የምናወራ ከሆነ mother species difference ኡ የምናየው ሁለት ሶስት ነገር ይዞ ነው ያለው። በነገራችን ይሄ definition of genus የሚለው ሶስት ነገር ነው ይዞ ያለው፣ species፣ difference and genus ማለት ነው። አየህ፣ genus የሚለው ማለት ነው። Species የሚለው ስለ mother ካወራን mother ነው ራሱ mother ነች። ከዛም difference ኡ ምንድን ነች? Female ነች። አገኛችሁኝ? ምንድን ነች? Female ነች። Mother female ነች። Difference ዋ ሲታይ፣ genus ዋ ደግሞ ስታይ ምን ውስጥ ነች የምትካተተው? Parent ውስጥ፣ ወላጅ ውስጥ ነው የምትካተተው። ወላጅ ውስጥ ነው የምትካተተው። እንግዲህ አሁን ያየነው ስለምንድን ነው? ስለ extensional ሳይሆን ስለ intensional ነው ያየነው። ስለ intensional ነው ያየነው። አሁን ደግሞ ልናይ ያለውን ላሳያችሁ እና አሁን የምናየው ስለምን መሰላችሁ? ኧረ ጉድ ፈላ። አዎ፣ አሁን የምናየው ስለምን መሰላችሁ? ስለ technique of extensional፣ አያችሁ፣ ስለ technique of extensional definition ነው የምናየው። ስለምን? ስለ technique of extensional definition። የቅድሙ ስለ intensional ነው ያየነው። አሁን እንግዲህ እዚህ ጋር ደግሞ ሶስት ነገሮች ነው ያሉት። የት የ extensional ውስጥ ወይ ደግሞ extension definition ውስጥ ሶስት ነገሮች ነው ያሉት። እነሱም እነማን ናቸው ብለን ስናይ demonstrative የሚባል አለ፣ demonstrative የሚባል አለ፣ enumerative የሚባል አለ፣ definition of subclass የሚባል አሉ ማለት ነው። Subclass አለ። እዛኛው ውስጥ ደግሞ ምን የሚል ነበር ያለው? Genus፣ definition of genus የሚል ነበር ማለት ነው። አሁን እንግዲህ እነዚዎቹን demonstrative፣ enumerative፣ definition of by subclass የሚለውን አብረን እናያለን። እንግዲህ demonstrative የሚባለው ምንድን ነው መሰላችሁ? ለምሳሌ ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ እዚህ ጋር ከወንበሮች መሃል specific ማሳየት ወይም ደግሞ at the point የሆነ ነገር እያወራ ያለ at the point ማስቀመጥ ማለት ነው። ለምሳሌ እኔ እኮ የሆነ ወንበር መግዛት እፈልጋለሁ ብዬ ባወራችሁ ምን አይነት ወንበር? ይሄ ክብ ወንበር አለ፣ ይሄ ጠረጴዛ ወንበር የሚባል አለ፣ አግድም ወንበር አለ፣ ብዙ አይነት ወንበር አለ አይደል? በጣም ብዙ ወንበሮች አሉ። ነገር ግን ከብዙ ወንበሮች መሃል specific ይሄን አነሳና ይሄኛውን ወንበር እኮ መግዛት ፈልጋለሁ ብል ምን እያወራው ነው ማለት ነው? Demonstrate at the point ማለት ነው። አያችሁ፣ at the point ይሄኛው ብዬ specific ሳወራ ምን ይባላል? Demonstrative definition of extensional definition ይባላል ማለት ነው። እንግዲህ ሌላኛው ሁለተኛ ላይ ያለው enumerative definition ነው። ይሄ enumerative definition የሚባለው by listing Partial or completely member of class ነው። ለምሳሌ ይሄኛው ማለት ምንድን ነው መሰላችሁ? የሆነ ነገር ስታወሩ ስለ የሆነ ነገሮች group እያወራህ እያለ፣ ለምሳሌ ቅድም ያወራሁት ስለ ምንድን ነው? ስለ ወንበር ነው። ከወንበሮች መሀል አንዱን specific አነሳሁት። አየህ፣ አንድ አወራሁ። ነገር ግን ይሄኛው ስለ የሆነ group ካወራህ በኋላ እንደዚህ እነሱን መተንተን፣ እነሱን ምን ማለት ማውራት ማለት ነው። ለምሳሌ እዚህ ጋር የሆነ እንትን አለና athlete means ትላለህ። Athlete means አትሌቶች ማለት እኮ የሆነ ሰው እንደ ስፖርተኛ ሊያደርገው ይፈልጋል ወይ ፊት ለፊቱ በቃ እንደ አትሌት በቃ ጠዋት ጠዋት ወይ ቤተሰብ አንዳንድ ጊዜ ወንድም ምናምን ተነስቶ እግርህ ወይ ደግሞ በቃ ሊሮጥ ይችላል። እየሮጠ በቃ ያሌለ ጉራ ሲነፋብህ ምን ትለዋለህ? ይሄ ራሱ እንደ አትሌት ይቆጥራል እንደ ምናምን እና አዎ አትሌት ነኝ ሲልክ ምንድን ነው የምትለው? አትሌትማ ማለት እንደነ ትልና ቀነኒሳ፣ ጥሩዬ፣ መሰረት፣ ደራርቱ ብለህ ምን ከአትሌቶች መሃል የአትሌቶቹን group ሁሉንም መንገር ባትችልም partial ኡን ታስቀምጣለህ። ሁሉንም ማውራት የምትችል ከሆነ ደግሞ ሁሉንም እንታወራለህ ማለት ነው። ምን ትላለህ? አትሌት ማለት እንደነ እንደዚህ እንደዚህ እንደዚህ፣ አይ የአትሌቶቹን group አንተ እዛ ውስጥ የለህም ማለት ነው። በሌላ በኩል አትፍጨርጨር፣ ቀስ ብለህ እደግ ነው። አየህ፣ እንደዚህ ባሽሙር ትነኩታላችሁ። እንዴት ነው ታናናሽ ልጆች ታላላቅ አትስሟችሁ የሚል ምክር የሚመክራችሁን ሰው አትቀበሉ። እሺ፣ አትቀበሉ። ሌላኛው ደግሞ ምንድን ነው መሰላችሁ? ሌላኛው ምንድን ነው መሰላችሁ? Definition of by sub class የሚባለው ነው። By listing sub class ይባላል። ይሄ ደግሞ ምንድን ነው መሰላችሁ? በ sub class class ማስቀመጥ እራሱ በቃ በ group group ማስቀመጥ ማለት ነው። የምታስቀምጠው የሆነ አካል ውስጥ ሌላ ነገሮች ሌላ group እንዳለ፣ ለምሳሌ plant means ትላለህ። Plant ማለት የምን ቅልቅል ነው? Plant ማለት ምን ምንን ይዞ ይገኛል? Grass፣ fruit፣ vegetable ምን አቅፎ ይገኛል ትላለህ። ምን ምን ይኸውልህ፣ grass፣ fruit፣ vegetable። አሁን አንተ እነዚህ እያወራሃቸው ያለሃቸው single single አይደሉም። Grass ስር ማለት ነው። ይሄ እሳር ስር ነጭ ሳር አለ፣ ነጭ ሳር አለ፣ ብዙ ሳሮች አሉ አይደል? ብዙ ሳሮች አሉ። እና እንግዲህ ብዙ የእኔ ስማቸውን አላውቅም። ለምሳሌ እንትን አለ እንጂ ሳርዶ የሚባል አለ፣ ቄጤማ የሚባል አለ፣ ነጭ ሳር የሚባል አለ። ይሄ ሳር ውስጥ ብቻ ራሱ ሰንበሌጥ የሚባል አለ፣ ስንደዶ የሚባል አለ። አያችሁ፣ fruit ውስጥስ እንዴ banana አለ፣ orange አለ፣ ብዙ ነገር አለ። አያችሁ፣ እነዚህ እንደዚህ መግለጹ ምን ተብሎ ይጠራል? በ sub class መከፋፈል ይባላል። እንግዲህ ዛሬ ላይ በአማርኛ እየተማርን ያለነው የ logic chapter 3 ዛሬ በዚህ ላይ ይሄን በሚመስለው ትምህርት እናገባድዳለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ሀገራችንን በቸር ያቆይልን፣ መንግስታችንን አልጋ ላይ ያጽናልን፣ እኛንም እግዚአብሔር በጤና ለቀጣዩ ያዘጋጀን። ሰላም።